ሌላም መረጃ የላክንበት አለ። እሱ ስልክ ነው ወደዛ ሰባዎቹ ላይ እንትን የከፈተው። ሰባዎቹ ላይ 23 ቤቱ ደግሞ የእሱ ተብለን የደወልነው እኛም።
አዎ፣ ሚኪ ነው እኮ ለእያንዳንዳችሁ link ኡን የላከላችሁ። ግን ማሂ ከፍታ link ኡን ልካለት ሚኪ ደግሞ ወደ እናንተ፣ እናንተ ደግሞ እንድትገቡ አደረገ ሚኪ እንጂ group ኡን የመሰረተው እሱ አይደለም። የደለተችው owner ዋ ናት፣ የ group ኡ ባለቤት ማሂ። ያው እሱ ሚኪ ስለ ኃላፊነቱን ይወስዳል። ሁለተኛ ጥያቄ ሚኪ፣ የመጀመሪያው ጥያቄ ተመለሰልክ ያሬድ? ወደ ሁለተኛው ጥያቄ ልሂድ፣ ላንብብለት ሁለተኛው ጥያቄ። እሺ፣ ሁለተኛ ጥያቄ፣ August 21 አንተ group ኡ ላይ 100,000 ብር ማለት መታችሁ ከምትሰሩት አንጻር nothing ነው። እኔ ያለሁላችሁ፣ I got you። ሰው 400,000 እና 500,000ም ከፍሎ ይመጣል። ካልፈለጋችሁ የምትወላውሉ ከሆነ ሌሎች ተጠባባቂ ሹፌሮች አሉ። ስለዚህ አፍጥኑት የሚለውን voice ክን ሰምቼ August 21 እሱን voice እንደሰማው በ22 ቶሎ ብዬ ስልክ ሽጬ 30,000 ብሩን አስገባው። ለእኔ አልተነገረኝም። ይሄ ቢነገረኝ August 20 ልክ ለሄኖክ፣ ለአረጋና ለማሂ እንደተነገራቸው ለእኔ ተነግሮኝ ቢሆን ኖሮ አላስገባም ነበር እና ለምን አልነገርከኝም? ለእኔም ነው የያሬድ ጥያቄ፣ ሁለተኛው ጥያቄ።
እነሱ እንዳመኗት እኔም አምኛት ነበር። በዛ ላይ በእነሱ ጉዳይ detail ለማጣራት ዋጋ ከፍዬ እዛ ምናምን ነገር already promotion ኑን ስለሰራሁት እንደሚሄድ አውቀዋለሁ። ኃላፊነትን ተቀብዬ እዚህ ለእነሱ ጉዳይ እንደመጣ ስለማውቀው ሴትየዋን እነሱ እንዳመኗት ማንም ሰው እንደሚያምናት አምኛታለሁ። በጣም trust አድርጊያታለሁ። ከዚህ በፊት ለ company ዋ ማስታወቂያ ሰርቻለሁ። ሌላ company ነበራት። Evidence አለ። ፊት አውራሪ ቤት ገብታችሁ ማይ Beauty Salon የሚለው አሁን የሸጠችው ሱቋ ለዛ company አንቺ ማቢባን ማስታወቂያ ሰርተሻል።
ሰርቼላታለሁ ለእሱ ፀጉር ቤት።
ሰርታለች። Famous famous ኦቹ ሁሉም ሰርተዋል። ትልቅ company ነው። Trust አረጋታል። Trust አድርጊያት ሰራውኝ። ኃላፊነቱን ደግሞ እዚህ ድረስ መጥቼ ስለምጋፈጥላቸው ይሄን ነገር አድርጉ ብያለው። በግልጽም የሚታይ ነው ያለው ነገር ይሄ ነው።
Okay, so ተመልሶልካል ያሬድ ጥያቄክ?
በጣም ሀቢባ፣ እኔ አንቺ የምጠይቅሽ ያው እንደዚህ ስለቀረብሽ እና እውነታውን ለማውጣት የምትሄጅበት መንገድ በጣም ጥሩ ነው። ነገር ግን አብዛኛው ሰው ከሀገሩ መውጣት ፈልጎ አይደለም የሚወጣው፣ ተቸግሮ፣ ኑሮ ከብዶት፣ ስራ አጥቶ ብዙ ነገር አለ። ብዙ መደርደር ይቻላል። እና ከኛ ይልቅ አሁን እዚህ ጋር ካለነው ሰዎች ይልቅ ሚኪያስ እንደዚህ አይነት ማጭበርበሮች በሌላ ሰዎችም ሲደርስ ያውቃል። ይሄንን ነገር እንዴት ምንም አይነት መረጃ ሳይኖረው ሰውን በማመን ብቻ እንዴት ህዝብ ፊት ወጥቶ እንዲህ አይነት ነገር ሊያደርግ ይችላል?
አዎ፣ እሱ ስህተት ነው ብሎ አምኗል። ተሳስቻለሁ፣ አጥፍቻለሁ ብሎ ስህተቱን አምኗል። ማመን አለበት።
እኛ እኮ ከሴትዮዋን እኮ አናውቃ። ሚኪያስን አሁን ሚዲያ ላይ ያለ ሰው እንደ ቤተሰብ ነው ስትቀርቢው የምትቀርቢው፣ በጣም እንደሚተዋወቅ ሰው ነው የምትቀርቢው አይደለ? ይሄ ልጅ ግን ስንት ነገር አለ። ቤቱን ጥሎ የሚሄድ አለ፣ ንብረቱ የሚሸጥ አለ፣ መሬቱን ሽጦ የሚከፍል አለ። ሌላ ቀውስ ውስጥ ሰው ማሳበድ ውስጥ እየከተተ ያለው ሚኪያስ የሰፈራችን ልጅ ነው። ቢመጣም በአካል መጠየቃችን አይቀርም፣ እንጠይቀዋለን እንጂ ብር እኮ እንዲሁ እንደ ቅጠል እንትን ብሎ የሚመጣ ነገር አይደለም። እርሱ ወይ በልቷል ወይ አስበልቶናል ወይ ተባብሯል ነው። አሁንም ቢሆን እኮ ምንም እንትን የለውም። ተባብሮ የሆነ ነገር አድርጎታል፣ የሚያውቀው ነገር አለው እንጂ እዛ ሄጄ ላስጨርስላችሁ ነው፣ ቆይ እያወራኋት ነው፣ ስልኳ አይሰራም፣ ስንት ነገር ሲቀበጣጠር ሚዲያ ላይ ወጥቶ እንኳን እኮ ቪዲዮ ሲሰራ ያስታውቃል። ፊቱ፣ ንግግሩ ሁላ እንደሚቀበጣጠር ያስታውቃል። የበላ ሌባ ከፊቱ ይታወቃል። በቃ አሁንም ቢሆን ማለት ነው እዛም ከቀረ ትቀራለህ፣ እዛም ከቀረ ትቀራለህ እንጂ አገር ውስጥ ብትመጣ አቁመን መጠየቃችን አይቀርም። ይኸው ዞሮ ዞሮ የምነግርህ ነገር
በ respect እንድታወራ ነው እንጂ እዚህ ጋር disrespect እንድታደርግ አይፈቀድም። እዚህ ቤት
ምንም disrespect አይደለም። ትክክለኛ ነገር ነው
ቃል እኮ ሌባ የሚለው ቃል እሱን disrespect ማድረግ ነው። ሌብነቱ አልተረጋገጠም።
ምንድን ነው እሱ disrespect እያደረገ ልብስ ተገዛ ሲባል ቡታንታ ካልሲ ምናምን ብሎ የሚያወራው እሱ respect አድርጎ ነው።
አዎ፣ ግን በ account ኡ የገባ ገንዘብ ሲኖር ነው ሚኪ ሌባ
ሰው ተበልቶ እናት ልጇን ከትምህርት ቤት ትምህርት እንዳታስመዘግብ አድርጓት ቢያንስ አያከብርም እንዴ? እንዴ እሱ መቼ respect አድርጎ እያወራና ነው እኔ ለእሱ respect የምሰጠው?
እሺ፣ ግን ወደ ሚኪ የገባ account ኡ ስር የገባ ገንዘብ የለም። ቀጥታ ወደ ማህሌት ነው የገባው ገንዘቡ አይደል? አዎ፣ ሚኪ ኃላፊነት
ሚኪ አላቅም እኮ እኔ ሚኪያስ ጋር በተዘዋዋሪም በኩል ገብቶለት ይሁን አላቅም፣ ግን አስገቡ።
ሀቢባ፣ አንድ ነገር ልንገርሽ፣ እኔም ይቅርታና እኛ እኮ ወደ እሷ ያስገባነው እኮ በሚኪ ነው። ለሚኪ ሚኪ ላምነን ነው ስልሽ፣ እኔ አሁን ከረጅም ዓመት የሚኪ ተከታታይ ነኝ፣ የሚኪ አድናቂ ነኝ፣ እወደዋለሁ በጣም። እንትን ባይኖረኝ እንኳን tap tap በማድረግ የማግዘው ሰው ላይ አምነዋለሁ፣ ሙሉ ለሙሉ አምነዋለሁ።
በጸሎትዬ ሚኪ እኮ አላጠፋም አላልኩም። ድብና አድርጎ አጥፍቷል፣ ተሳስቷል።
አይ አላልሽም፣ ግን አዎ፣ ግን እሱ account ውስጥ ብር ገባም አልገባም ያው ነው። እሷ ጋር ያስገባ ነው፣ እሱን አምነን ነው። ስለዚህ አንድ ነው። እሱ ጋር ገባ፣ እሷ ጋር ገባ፣ ያው ነው። ለምን እሱን አምነን ነው ሁላችንም። እኔ አስቢው እንግዲህ አሁን የግል ትምህርት ቤት እንኳን ፈልጌ ላስገባ ብል ስንት ሺህ ብር ነው የሚጠይቁኝ? አቅም የለኝም። አሁን ልጄ ቁጭ ብላለች ሳትማር፣ እዛ ይዣት ሄዳለሁ ብዬ ጨርሼ።
የመንግስት ነበር የምታስተምሪያት? የመንግስት ነበር የምታስተምሪያት?
አዎ ነበር።
አሁን የመንግስት አመለጠሽ። አንዴ
አስወጥቻታለሁ። መልቀቂያ ሁሉ አለኝ።
አይ ሚኪ ኮኪ፣ ቆይ አንዴ ከበፂ ጋር ልጨርስ። ልጅሽ የመንግስት ነበር የምትማረው?
አዎ።
ስለዚህ አሁን የመንግስት ትምህርት ቤት ምዝገባ አመለጠሽ።
እንዴ ትምህርት ተጀምሯል እኮ ሀቢባዬ፣ እዚህ እኮ ትምህርት ተጀምሯል። እሷ እኮ መልቀቂያ ሁሉን ነገር አውጪ ብላኛለች እኮ። በቃ ሁሉን ነገር ይዘሻት ስለምትመጪ ሁሉን ነገር አስተካኪላት ያለችው voice ልኬልሻለሁ። ሌሎችም አሉ ልክልሻለሁ።
አዎ የላክሽ
አስቁሚያታለሁ። ይሄ ሁሉ እሷን ላምንበት የቻልኩት መጀመሪያ መስፈርቱ ሚኪ ነው። አሁን አንቺ እዚህ ጋር ውሸት ራሱ ይዘሽ ብትመጪ እዚህ ጋር ያለ ብዙ ህዝብ ስለሚከተልሽ ስለሚወድሽ ሀቢባማ አሳልፋ አትሰጠንም። ደግሞ voice ኡ አለ፣ እኔ አውጥቼ ደግሞ ልክልሻለሁ። አውጡልኝ እላቸዋለሁ group ላይ። በእኔ ተማመኑ፣ ምንም ነገር እንዳትፈሩ፣ እኔ አለው፣ እኔ ሁሉን ነገር እዛ ሄጄ አረጋግጫለሁ ብሏል። መጀመሪያ ሚኪ እኔ አረጋግጬ ሁሉ ነገር እውነት ነው፣ የሚያስፈራ ነገር የለም።
Okay፣ በጸሎትዬ እሱን voice እፈልገዋለሁ። በአረጋ
አሁን አውጡልኝ እላቸዋለሁ።
Please አውጪውና እሱን voice እዚህ ጋር እንድትልኪልኝና ሁሉም ነገር አረጋግጫለሁ፣ አትፍሩ፣ አታስቡ፣ እኔ ያለው የሚለውን voice አቅርቢልን። ምክንያቱም እስካሁን ድረስ የቀረበልን voice ላይ አንድ ነው። ሚኪ እኔ ያለሁላችሁ፣ I got you፣ 100,000 ብር እዚህ መጥታችሁ ከምታገኙት ነገር አንጻር 100,000 ብር nothing ነው። ሰው 400,000 500,000ም ከፍሎ ይመጣል የሚል አንድ voice ነው ያለው። በሀላል በግልጽ ክፈሉ፣ በዚህ account አስገቡ የሚል ሚኪ ያለበት voice የለም። ግን ሄጄ አረጋግጫለሁ፣ እርግጠኛ ሆኛለሁ የሚልበት voice አለኝ ነው እያልሽ ያለሽው። Please እሱን voice አቅርቢልን። Okay፣ መጀመሪያ ሚኪ ሲጀምር ቪዲዮን ሲሰራ በነፃ መስሎት ነበር። ዱባይ በራሳችሁ ማለት ለማሂ ምንም ነገር ሳትከፍሉ በገዛ ገንዘባችሁ በፈለጋችሁበት መንገድ ዱባይ መጥታችሁ፣ እንደዛ ነው ያለው። ዱባይ መጥታችሁ ከመጣችሁ በኋላ ማሂ ልትቀጥራችሁ ከዛ ለእናንተ መኖሪያ ፈቃድ license የምታወጣበትን ገንዘብ በየወሩ ከደሞዛችሁ ልትቆርጥ ነበር እሱ የገባው ያሰበው የመሰለው። ማለት በግምት ማድረጉ አያስጠይቀውም። አላጠፋም ሚኪ እያለን አይደለም። በደንብ አድርጎ አጥፍቷል። ስለሚያስተዋውቀው ኤጀንሲ በአጠቃላይ ደላላን ማስተዋወቅ ትክክል አይደለም። ሁለተኛ ነገር ደግሞ ሲያስተዋውቅ እርግጠኛ መሆን ነበረበት። ዱባይ መጥቶ accommodation ኑን አይቶ company ው የእውነት መሬት ላይ እንደሆነ አላጠፋም አላለም። እሱ መሸወዱን አምኗል፣ መሳሳቱን አምኗል፣ ማጥፋቱን አምኗል። ግን መጀመሪያ ነፃ ነበር የመሰለው ያወቀው እንደተናገረው ራሱ ቅድም እንደተናገረው ነፃ ነበር የመሰለኝ። ገንዘብ እንደሚከፈል ያወቁት August 20 ነው። August 20 group ላይ ስገባ ስለ ገንዘብ ሲያወሩ ሳይ እንዴ ይሄ ነገር ከፍለው ነው እንዴ የሚመጡት፣ ለማሂ ከፍሏታል እንዴ ብዬ ሄጄ ለሶስቱ ለሄኖክ፣ ለአራጋውና ለማሂ ነገርኳቸው እንዳትከፍሉ ብዬ። ይሄም ስህተት፣ ሁለተኛ ስህተት ምን በግል ለእነዚህ ሶስት ሰዎች ብቻ መንገሩ። እዛው group ላይ በሉ ገንዘብ ነገር ካለው እንዳታስገቡ እኔ በነፃ መስሎኝ ነው ብሎ ነፃ ማውጣት ነበረበት።
ተናግሬያለሁ። እሱን voice እኮ ላሰማሽ አቡዬ
አቅርብልኛ፣ ላክልኛ ታዲያ።
ላሰማሽ። እንዳይሰጡ እንዳይከፍሉ እኮ ይኸውልህ አለ እኮ።
መች እንዳልክ እንዳትከፍሉ ያልክበትን ቀን screenshot እና voice ኡን ላክልኝ please ሚኪ።
እሱን ነው voice ኡን መጀመሪያ ላሰማሽና ቀኑን ልፈልገው።
Yes please፣ voice ኡን ክፈተውና ከዛ ቀኑን ታቀርብልናለህ። መቼ ለምን ያስገቡበት ቀንና አንተ inform ያረካቸውን ሰምተው ignore
ሰዓቱ ግን ሰዓቱ 19:53 ይላል። ቀኑን አወጣዋለሁ። ችግር የለም።
እሺ፣ ቀኑ ነው ዋናው important ኡ ቀኑ ነው።
አሪፍ ነው ለእናንተ ይሄ አጋጣሚ። ምንም አይነት ነገር የለም። እንደተነጋገርነው የምታወጡት ገንዘብ የትኬትና የ plane ትኬትና የቪዛ ነው ማለት ነው። እራሳችሁ ለማንም የምትከፍሏት የለችም። እቺ good opportunity በመሀል ላይ ደላላ የለ፣ ዚባዝንኬ የለ፣ ቻው ነው። ራሳችሁን ችላችሁ እና focus, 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 you guys። እንዳልኳችሁ ቪዲዮም ላይ ለመግለጽ እንደሞከርኩት ይሄ የራሳችሁ ወጪ የራሳችሁ ነው። እዛው ራሳችሁ ነው የምትጨርሱት። ምንም የምታወጡት ገንዘብ የለም። ከኛ ጋር የሚያገናኘውም ነገር የለም። ድርጅቱ ያለው እዛ እንትን ነው፣ ዱባይ ነው። ዱባይ ነው ይሄ የምትሄዱት። በቃ agent ይቀበላችኋል። ስንት ይውጣ ስንት ይውጣ የሚታወቅ ነገር የለም። ራሳችሁ ነው ይህን መጨረስ የሚችል ሰው ነው የሚሆነው። ይህንን ምንም እንዳትከፍሉ ከዛው ራሳችሁ እዛው ጣጣችሁ ጨርሱ። ወደዚህ ገንዘብ እንዳታመጡ፣ ገንዘብ እንዳይመጣ ነው። ይህን አሁን ቀኑን አድርጌ ልላክልሽ record አለ።
አዎ ላክልኝ።
የአሁኑ ድምፅማ ሚኪ መጀመሪያ ቀን
Record እና
ያስታውሳል፣ ድምፁን ያስታውሳል። መቼ ነው ያደረኩት ይሄንን?
የመጀመሪያ ቀን ነው። መጀመሪያ group ላይ እንደቀላቀልካቸው ክፍያ እንትን ካለ በኋላ መጀመሪያ ቀን ልክ group ኡ ከፍተህ
የክፍያው ማግስት ነው ይሄ voice። Already እንዳትከፍሉ ምንም አይነት ገንዘብ።
አይደለም፣ አይደለም፣ አይደለም ሚኪ፣ ከዛ በፊት ነው። ከዛ በፊት ነው እንደዛ ያልከው።
ማስረጃውን አቅርብልን please ሚኪ፣ ማስረጃውን አቅርብልን። Screenshot ኡን ላክልኝና እኔ ልየውና ከዛ መቼ ገንዘብ እንደገባ ደረሰኞቹ
ራቡዬ አስገቢኝ።
አቢ እስቲ ቆይማ።